በቀጣዮቹ ደቂቃዎች ደግሞ የቢዝነስ መረጃዎችን እንከታተላለን። ስፈልግ እንኳን አደረሰሽ።
እንኳን አብሮ አደረሰን።
መቀጠል ትችያለሽ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ እንኳን ለሻደይ አሸንድዬና ሶለል በዓል በሰላም አደረሳችሁ እያለን የሰዓቱን የቢዝነስ ዘገባዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ከማክሮ ኢኮኖሚ ማሻሻያው ማግስት ያለአግባብ የዋጋ ጭማሪ ባደረጉ የንግድ ድርጅቶች ላይ እርምጃ መውሰዱን የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። በተከናወኑ የክትትልና ቁጥጥር ተግባራት የዋጋ መቀነስ እየተስተዋለ መምጣቱም ተገልጿል። አሻግሬ መንገሻ።
የማክሮ ኢኮኖሚው ማሻሻያ ይፋ በተደረገበት ሐምሌ 21 2016 ማግስት ላይ በሸቀጣሸቀጦችና በፍጆታ ምርቶች ላይ ያለ አግባብ የዋጋ ጭማሪ ተደርጓል። ይህንን የዋጋ ጭማሪ ለመከላከልና ለመቆጣጠር የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ በነጋዴዎች ላይ የግንዛቤ ፈጠራና የቁጥጥር ተግባር አከናውኗል። በዚህም 1174 የንግድ ድርጅቶችን በመከታተል ያለ አግባብ ዋጋ የጨመሩ 30 የንግድ ድርጅቶች ላይ እርምጃ መውሰዱን የመምሪያው ኃላፊ አቶ አደራጋሼ ተናግረዋል።
ወደ 1174 ድርጅቶችን መጎብኘት ችለናል እስካሁን በስድስቱም ክፍለ ከተማ። ከዚህ ውስጥ ወደ ከማክሮ ኢኮኖሚ level ኡ አልፈው ወይም ማክሮ ኢኮኖሚው በኋላ የጨመሩ ግለሰቦች ላይ እርምጃ ወስደናል። በተለይ 30 ሰዎች ላይ 30 ድርጅቶችን አሽገናል።
የቁጥጥር ስራው ትኩረት ያደረገው በጅምላ አከፋፋዮች ላይ ነው ያሉት መምሪያ ኃላፊው አሁን ላይ የዋጋ ጭማሪው እየቀነሰና እየተስተካከለ መምጣቱንም ገልጸዋል።
በግንዛቤም ከዚያ በኋላ በሚመጣበት እርምጃም በመወሰዱ አሁን ላይ ወደ መስተካከል መጥቷል። የመቀዝቀዝ የመቀነስ ዋጋዎች የመቀነስ ባህሪዎች እየመጡ እየታዩ ነው። በተለይ አሁን የዘይት ምርት ላይ አሁን የመቀነስ የመቀዝቀዝ ሁኔታዎች አሉ። ሌሎችም የግብርና ምርቶች ላይ ብዙም significant የሆነ ጭማሪ መጀመሪያ ላይም አልነበረም። የተወሰነ ጭማሪዎች ነበሩ። የማስተካከል ወደ ነበረበት የመመለስ ባህሪዎች ግን አሁን ላይ አሉ።
የቁጥጥርና ክትትል ስራችን አጠናክረን እንቀጥላለን ያሉት መምሪያ ኃላፊው የንግዱ ማህበረሰብ ምክንያታዊ ካልሆነ የዋጋ ጭማሪ እንዲቆጠብም ጥሪ አስተላልፈዋል።
ስግብግብ የሆኑ ነጋዴዎች ያገለግሉት ማህበረሰቡን ነው፣ የራሱን ማህበረሰብ ነው። ይህ ማህበረሰብ ከሌለ ነገ ከነገ በኢኮኖሚው ከተጎዳ ለማን ነው የሚሸጠው? ነጋዴ የሚኖረው ሸማች ሲኖር ነው። ሸማች ከሌለ ነጋዴ መኖር አይችልም። ስለዚህ ነጋዴው ማህበረሰቡን ሳይጎዳ ራሱም ሳይከስር አግባብ በሆነ ምክንያታዊ ያልሆነ የዋጋ ጭማሪ ማድረግ የለበትም። አግባብ የሆነ ጭማሪ ነው ማድረግ ያለበት። አላግባብ ምንም ምክንያት የሌለው ጭማሪ ግን ተገቢ ነው ብዬ አላምንም። ስለዚህ ይህን የሚያደርጉ ነጋዴዎችም ሊቆጠቡ ይገባል። እርምጃችንን እኛም አጠናክረን እንቀጥላለን። ቁጥጥራችንን አጠናክረን እንቀጥላለን። ከዚህ ባለፈ ግን የኢንዱስትሪም የግብርና ምርቶች በገፍ ወደ ከተማው ወደ ገበያው መግባት ነው ሊያረጋጋው የሚችለው። ይህን ደግሞ አልመን እየሰራን ነው።
በከተማዋ ጤናማ የግብይት ስርዓት እንዲኖር የንግዱ ማህበረሰብ፣ ህብረተሰቡና ባለሙያው ርብርብ ማድረግ እንዳለበትም ተመላክቷል።
ስራ አጥነትን ለመቀነስ የስራ ዕድል መፍጠሪያ ዘርፎች ላይ አተኩሮ መስራት እንደሚገባ የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ገለጹ። የጎንደር ከተማን እድገት ለማፋጠን ቅድሚያ ለሰላም መረጋገጥ ትኩረት በመስጠት የመንግስት ሰራተኞች የድርሻቸውን ሊወጡ ይገባልም ተብሏል። የጎንደር ከተማ አስተዳደር በ2016 በጀት ዓመት አፈጻጸምና የ2017 እቅድ ላይ ከመንግስት ሰራተኞች ጋር ውይይት አድርጓል። ደስታ ካሳ ተጨማሪ አለው።
የጎንደር ከተማ አስተዳደር የ2016 በጀት ዓመት እቅድ አፈጻጸምና የ2017 እቅድ ትውውቅ የመንግስት ሰራተኞችና ከፍተኛ አመራሮች በተገኙበት ግምገማ አድርጓል። በመድረኩ የተገኙት የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ የከተማዋን እድገት ለማፋጠን የመንግስት ሰራተኞችን ተነሳሽነት እንደተመለከቱ ገልጸዋል።
በግብርና፣ በኢንዱስትሪ፣ በትምህርት፣ በጤና፣ በከተማ ልማት መስክ፣ በገቢ አሰባሰብ አቅማችን አሟጠን ባለመስራታችን የጎደለብን ነገር አለ። ስለዚህ ይሄን ማካካስ አለብን የሚል አንድ ቁጭት ተመልክተናል።
በከተማዋ በሁሉም ዘርፍ በትኩረት መስራት ከተቻለ የስራ ዕድል ፈጠራን ከሀገር ውስጥ እስከ ውጭ እድሎችን ለማስፋት ያስችላል ያሉት ዶክተር ኢብራሂም መሐመድ የስራ ዕድል ፈጠራ አንዱ የትኩረት አቅጣጫ ነው ብለዋል።
የስራ ዕድል ፈጠራ የውጭ አገር የስራ ስምሪት ተጀምሯል። ክልላችንም በዚህ ጅምር ተጠቃሚ ሆነዋል። በሀገር ውስጥ ደግሞ የስራ ዕድል ልንፈጥርባቸው የሚቻላቸውን እድሎች በደንብ ለይቶ ለዚህ የሚሆን ሀብት መድቦ ግንዛቤ ፈጥሮ በተጨባጭ የመስራት ነገር መሬት እንዲወርድ እናድርገው። እዚህ አካባቢ አካሄዳችን ችግር የሚፈታ አይደለም። የተሰሩ ጥሩ ስራዎች አሉ በ2016፣ እነዚህን ግን የበለጠ የሚጸኑ የሚዘልቁ እናድርጋቸው የሚል ለመግባባት ጥረት ተደርጓል።
በ2016 በጀት ዓመት የነበረው እቅድ በታቀደው ልክ እንዳይከወን የሰላም እጦቱ እንቅፋት እንደነበር በመድረኩ ተነስቷል። የቀጣይ በጀት ዓመት እቅድ እንዲሳካ መንግስት ሰራተኛው ለሰላም መስፈን የበኩሉ ሚና ሊወጣ እንደሚገባ የጎንደር ከተማ አስተዳደር ምክትል ከንቲባ ደብሬ የኋላ ገልጸዋል።
ሰላም ለማምጣት የመጀመሪያው ጉዳይ ሰላምን የማስከበር አቅም ያለው የሰላምና ደህንነት ተቋም መገንባት አንዱ መንገድ ነው። ሁለተኛው ደግሞ የሰላም ባለቤት የሆነ የህብረተሰብ ክፍል መገንባት ደግሞ ሁለተኛው ነው። የሰላም ባለቤት የሆነ የህብረተሰብ ክፍል ለመገንባት ይሄ civil servant ቀዳሚ መሆን አለበት። የተማረው civil servant ኡ elite ኡ ታች ድረስ ወርዶ ማህበረሰቡ ጋር በሰላም ግንባታ በኩል በጋራ ልንሰራ ይገባል።
መንግስት ሰራተኛው የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ትውውቅ በወቅቱ መከወኑ ለስራ ምቹ ሁኔታን የሚፈጥር መሆኑን አስተያየታቸውን የሰጡ የመንግስት ሰራተኞች ገልጸዋል።
ሰዓዳ ሰይድ፣ ገቢዎች መምሪያ እቅድ ዝግጅት የስራ ሂደት አስተባባሪ። አሁን የተጀማመሩት የመሰረተ ልማቶች፣ የሌማት ትሩፋት፣ በፌዴራል ደረጃ የተያዙ ፓኬጆች ተስፋ ሰንቀንበታል። ስለዚህ በቁርጠኝነት መምራት፣ እኛ ደግሞ ድርሻችንን እንደ ፈጻሚ አካል ዝግጁ ማድረግ ተገቢ ነው ብዬ አስባለሁ።
ግዛቸው አስናቀው ከመንገዶች ባለስልጣን። አሁን የተቀመጠውን እቅድ ለማስፈጸም በየደረጃ ያለው አመራር በቁርጠኝነት ከሰራ ባለሙያውም በቁርጠኝነት መስራት መቻል አለበት። ምንም አማራጭ የለም። ምክንያቱም ከተማችን ነች፣ ቤታችን ነች። በእያንዳንዱ በሚመጣው ለውጥ ባለሙያው ተጠቃሚ ነው።
የውይይት መድረኩ የመንግስት ሰራተኛው ያሉ ችግሮችን የተመለከተበትና ከተማዋን ለማሳደግ በጋራ መስራት እንደሚገባ መግባባት ላይ የተደረሰበት መሆኑን ዶክተር ኢብራሂም ገልጸዋል።
የመንግስት ሰራተኛው ችግሮችን በጥልቀት ያወጣ፣ የራሱንም ችግር የተመለከተ፣ የአመራሩን ችግር በደንብ አውጥቶ ያሳየ፣ ከፍ ሲል እየተፈጠሩ ያሉ ችግሮች የጎንደር ከተማን እድገት የሚገቱ ናቸው። እነዚህን ካላረምን እንደ ግለሰብ እኛም እንደ ከተማ ደግሞ ከተማዋ እድገት ላይ አሉታዊ ተጽዕኖ እያሳረፍን ነው። ከዚህ የሚያወጣ ስራ በጋራ መስራት አለብን የሚል መደምደሚያ ነው የተደረሰው።
የመልካም አስተዳደር ችግሮችን በመፍታት የማህበረሰቡን ችግር መቅረፍ ላይ ትኩረት መደረግ እንዳለበትም ተገልጿል።